በማዕድ ማጋራት መርሃ ግብር ላይ የተገኙት የአርባ ምንጭ ማረሚያ ተቋም ኃላፊ ኮማንደር አለሙ ኮንቶም ተቋሙ የተቋቋመለትን ዓላማ ከግብ ለማድረስ በተለያዩ ዘርፎች ጠንክሮ እየሰራ መሆኑን ተናግረዋል።
ዮ መስቀላን ምክንያት በማድረግ አቅመ ደካሞችን፣ ችግርተኞችን፣ አካል ጉዳተኞችን፣ ህፃናትን በተቋሙ ሰራተኞች በጎ ፈቃድ ችግር ላይ ያሉትን ከዚህ በፊት ያልተለመደ ቢሆንም አሁን በተሻለ መልክ ቀጣይነት ባለው ይህንን ድጋፍ ለመቀጠል ችግርተኞችን በመርዳት ለወገን ወገን ነን በሚል፣ ለወገን ደራሽ ነን በሚል ሁላችንም ካለው ተርፎን ሳይሆን ካለው ከትንሿ እየቆረስን እየተከፋፈልን ችግር ላይ የወደቁ ሰዎችን የማንሳት ስራ የምንሰራ መሆኑ ሁለተኛ አኩሪ ነው።
ታራሚዎች በቆይታቸው በተለያዩ የሙያ ዘርፎች ላይ ተሰማርተው ራሳቸውን መለወጥ እንዲችሉና የሙያ ባለቤቶች እንዲሆኑ እየተሰራ ነው ብሏል ኮማንደሩ። ታራሚዎችን ከማረምና ከማነጽ ጎን ለጎን የመረዳዳት ባህል እንዲዳብር እያደረጉ ስለመሆኑም ገልጸዋል። ተቋሙ የመስቀል በዓልን ምክንያት በማድረግ ለ60 ታራሚዎችና በዝቅተኛ ገቢ ለሚተዳደሩ የተቋሙ ሰራተኞች የማዕድ ማጋራት ፕሮግራም አከናውኗል።
ሰዎችን የተለያየ ድጎማ፣ ሳሙና፣ አልባሳት እንዲሁም በገንዘብም ከዚህ በኋላ የምንደጉም ነው የሚሆነው። ይህም የጋራ ኩራታችን ነውና ቀጣይነት ባለው መልክም የምናስቀጥል ነው።
ተቋሙ ማዕድ ከማጋራትም በተጨማሪም የተለያዩ አልባሳትና የንጽህና መጠበቂያ ቁሳቁሶችንም ድጋፍ ማድረጉም ታውቋል። ድጋፍ ከተደረገላቸው ታራሚዎች መካከል አቶ ኦርካይዶ ቶሮና ወይዘሮ አባይነሽ አንጆ በተደረገላቸው ድጋፍ ደስተኛ መሆናቸውን ተናግረው ድጋፉ ተጠናክረው እንዲቀጥልም ጠይቀዋል።